ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሜን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
ቸርነቱ ብዙ የሚሆን በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
የትምህርታችን ተከታታይ ርዕስ የሉቃስ ወንጌል ትርጓሜ የሚል ነው። እግዚአብሔርን አጋዥ ቅዱስ መንፈሱን ገላጭ አድርገን የ13ኛውን ቀን ትምህርት እንጀምራለን። የሉቃስ ወንጌል ምዕራፍ 1 ቁጥር 20 ላይ ያለውን የእግዚአብሔር ቃል በጸሎት መንፈስ ሆነን እናነባለን። እነሆም በጊዜው የሚፈጸመውን ቃሌን ስላላመነ ይህ ነገር እስከሚሆን ቀን ድረስ ድዳ ትሆናለህ፣ መናገርም አትችልም አለው። ሕዝቡም ዘካርያስን ይጠብቁት ነበር፣ በቤተ መቅደስም ውስጥ ስለዘገየ ይደነቁ ነበር። በወጣም ጊዜ ሊነግራቸው አልቻለም። በቤተ መቅደስም ራእይ እንዳየ አስተዋሉ። እርሱም ይጠቅሳቸው ነበር፣ ድዳም ሆኖ ኖረ። የማገልገሉም ወራት ሲፈጸም ወደ ቤቱ ሄደ። ከዚህ ወራት በኋላ ሚስቱ ኤልሳቤጥ ጸነሰችና ነቀፌታዬን ከሰው መካከል ያስወግድልኝ ዘንድ ጌታ በተመለከተበት ወራት እንዲህ አድርጎልኛል ስትል ራሷን 5 ወር ሰወረች። ቅዱስ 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 የዘመናት አምላክ እግዚአብሔር እናመሰግንሃለን።
አሜን።
እኛ በዓይናችን አናይህም፣ አንተ ግን ታየናለህ። እኛ የተወሰንነን፣ አንተ ግን ወሰን የለህም። እኛ ልክ አለን፣ አንተ ግን ልክ የለህም። የሁሉ ብርሃን እግዚአብሔር ሆይ እንደኛ ስላልሆንክ እናመሰግንሃለን።
አሜን።
ቸር ሰውን የምትወድ ሰውንም በመውደድህ የታወቅክ እግዚአብሔር እናመሰግንሃለን።
አሜን።
እግዚአብሔር ሆይ እኛ እንዳንተ ያለ ፍቅር፣ እንዳንተም ያለ ቸርነት፣ እንዳንተም ያለ መራራት፣ እንዳንተም ያለ ቅንነት የለንም። አንተ ግን ባንመስልህም ልጆቼ ብለህ ስለጠራህን ዛሬን ሳይሆን ነገን ስላየህልን እናመሰግንሃለን።
አሜን።
የተወደድክ እግዚአብሔር ሆይ እንደ ዘመኑ ክፋት እንደ ኃጢአታችንም ብዛት ሳይሆን እንዳንተው ቸርነት ስላደረክልን ነገር ሁሉ እናመሰግንሃለን።
አሜን።
እግዚአብሔር ሆይ ይኸው ይመሻል ይነጋል፣ ይኸው ክረምትና በጋ ይፈራረቃል፣ ካንተ አልጎደለም፣ ተመስገን።
አሜን።
የዘመናት ቅዱስ እግዚአብሔር ሆይ ስለ ምሕረትህ ታላቅነት ይህንን ሰዓት ውደደው፣ ጊዜውን በቅዱስ መንፈስህ አክብረው።
አሜን። አሜን።
የተወደድህ ጌታ ሆይ እንደ ቸርነትህ እንደ ምሕረትህም ታላቅነት ደግሞ ከዚህ ቅዱስ ገበታ ደግሞ እንጠግብ ዘንድ በቆሰሉት እጆችህ ለኤማሁስ መንገደኞች እንደቆረስህ ለእኛም እንድትቆርስልን ተስፋ ማጣታችንን ወደ ተስፋ፣ ድካማችንን ወደ ብርታት፣ ሐዘናችንን ደግሞ ወደ መጽናናት እንድትለውጥልን አቤቱ እንጠይቅሃለን።
አሜን።
ከእግዚአብሔር እንደሚሰማ ሆኖ መስማትን አድለን።
አሜን።
እግዚአብሔር ሆይ የመንፈስህ ብርሃን እኛንና ጓዳችንን ሁሉ ይባርክ።
አሜን።
በየቤታችን ትተን የመጣነው ጉዳይ አለ። ስንመለስ አንተ ሰርተኸው አበጃጅተኸው ለዝናህ ለምስጋናህ እንድታበቃው እንጸልያለን።
አሜን።
ስለ ሁሉም ያንተ ስም ብሩክ ቅዱስ ይሁን።
አሜን።
በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን።
አሜን።
በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባሃል።
አሜን።
ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።
የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን።
አሜን።
የሉቃስ ወንጌል ምዕራፍ 1ን ነው እያየን ያለነው። የሉቃስ ወንጌል የብስራት ወንጌል፣ የምስራች ወንጌል ነው። በዚህ መርዶ በበዛበት ዓለም ላይ ወንጌል በጣም አስፈላጊ ነው።
ዓለም ደግ ነገር ያገኘች እየመሰላት ሰበር ዜና እያለች ታጣድፈናለች አይደለ? በሰበር ግን ሁሉም ነገራችን ነው የሚሰባበረው። ሞራላችን፣ ሰላማችን፣ ደስታችን፣ ዓለምን የምናይበት ርዕዮተ ዓለም ይሄ ሁሉ ይሰባበራል። ብስራት የምስራች ግን ያለው እግዚአብሔር ጋር ብቻ ነው። ለዚህ ዘመን መድኃኒቱም ወንጌል ብቻ ነው። ከወንጌል ውጭ ያሉ መድኃኒቶች ሁሉ ማደንዘዣ እንጂ መፈወሻ አይደሉም። ከወንጌል ውጭ ያሉ መድኃኒቶች ሁሉ ማስረሻ እንጂ መፈወሻ አይደሉም። ብዙ ነገሮች እየመሰሉ ከእውነቱ ይለዩናል። የሚመስሉ ነገሮች ሁሉ እውነት አይደሉም። ብዙ ዘመን ተዘናግተናል። ዓለም አስቤበት ከሰው ጋር የሚሄደው ይሄ መሆኑን ለይቼበት መጥቻለሁ ስትለን ከእግዚአብሔር ገሸሽ እንላለን። ጸሎትን ያስቆሙን ርዕዮተ ዓለሞች አልጠቀሙንም። ከእግዚአብሔር የለዩን የዓለም ፕሮግራሞች አልጠቀሙንም። ከቅዱስ መጽሐፍ ገሸሽ ያደረጉን የፖለቲካ ፕሮግራሞች እነርሱም አልጠቀሙንም። የሚጠቅመው እግዚአብሔር ብቻ ነው። አዎ ወንጌል ከየትኛውም ዘመን ይልቅ በዛሬ ዘመን ያስፈልጋል። ሰዎች እነርሱ ላይ በደረሰው ሰቆቃ ብቻ አይደለም፣ ምንም በማያውቁ ሕፃናት ላይ በሚደርሰው መከራ ግራ ይጋባሉ። ለሕይወት ፍቺ ለመስጠት ይቸገራሉ። ለዚህ ሁሉ ድንጋጤ መልሱ ግን ወንጌል ነው። ወንጌል ዜና ሥላሴ ነው። ወንጌል የድህነት ወሬ ነው። ወንጌል የማይፈውሰው፣ የማይዳስሰው፣ የማያቀናው የሕይወት ቀጠና የለም። በወንጌል ውስጥ ሙሉ ፈውስ አለ። ምክንያቱም ያ ወንጌል ራሱ እግዚአብሔር ስለሆነ፣ ያ ወንጌል ወልደ እግዚአብሔር ኢየሱስ ክርስቶስ ስለሆነ፣ ያ ወንጌል በሞቱ ዕዳችንን የከፈለ በትንሣኤው ድልን ያበሰረ ክርስቶስ ስለሆነ በወንጌል ውስጥ ሙሉ መልስ አለ። ዓለም ስትፈውሰን ሌላ በሽታ ጥላብን ነው የምንወስደው። ኪኒን ለዛሬ ዕለታዊ ፈውስ ነው፣ ለነገ ደግሞ የረጅም ዓመታት በሽታ ነው። የጎንዮሽ ጉዳት ይሉታል። የጎንዮሽ ጉዳት ያለው ነው። የእግዚአብሔር ፈውሱ ግን ፈውስ ብቻ ነው። ምንም ተዘዋዋሪ ጉዳት የለውም። ስለዚህ ወንጌል ያስፈልገናል። ቁስለኛ ነፍስ ወንጌል ያስፈልጋታል። ነፍስ በምትሰማው በምታየው ነገር ትቆስላለች። በሚደርሱ ሁነቶችና ተለዋዋጭ ክስተቶች ነፍስ ትቆስላለች። በወንጌል በእርሱ ቁስል እኛ ተፈወስን የሚል የምስራች አለ። እንፈወሳለን። አዎ በነውጥ ዘመን ላይ ልብን የሚደግፍ የወንጌል ቃል ነው። ልብ መደገፍ ታውቃላችሁ? የደረሰበት ነው የሚያውቀው። ልባችን ሊያመልጠን የሞከረ ብዙ ቀን አለ። ልባችን ሊከዳን የከጀለበት ብዙ ዘመን አለ። ወገኖቼ ሰው ሳይጠጣም ይሰክራል። በሚደርስበት ነገር፣ በሚሰማው ነገር ወንጌል ግን ልብን ይደግፋል። አዎ እርሱ በወንጌል የችግራችንን ወራጁን ሳይሆን ምንጩን የመቀደስ አቅምም ዓላማም እቅድም አለው። ለካህኑ ለዘካርያስ የምስራች መጣለት፣ የሰርክ ምስጋና። ወገኖቼ ቀኑን እንደምንም ይዋላል፣ የሰርክ በረከት ግን ከእግዚአብሔር ነው። ሰዎች በሽምግልና ዘመናቸው ሁሉ ክስረትን እጦትን ነው የሚሰሙት። አንድ በዕድሜው የገፋ ሽማግሌ ጸጋ እግዚአብሔር ካልረዳው ራሱን የሚመለከተው እንደ ምልምል ዛፍ ነው። ልጆቹ፣ ትዳሩ፣ ጓደኞቹ፣ ጎረቤቶቹ በሙሉ የተመለመሉበት ቅርንጫፍ የሌለው ነጠላ ግንድ ሆኖ ነው ራሱ የሚታየው። ለሽማግሌ የሚሆን የምስራች ማግኘት ከባድ ነው። ብዙ ነገሮችን ታስደስታላችሁ፣ ወላጆቻችሁን ማስደሰት ያቅታችኋል። ምክንያቱም እነርሱ መኖር ያቆሙት ጃንሆይ ሲሞቱ ነው። አንድ እናት ቡናቸውን ሲቀዱ የጃንሆይ ጊዜዋ ማርያም አንቺ ታውቂያለሽ ነው የሚሉት። ሁሉን ነገር ጃንሆይው ላይ አቁመዋል። ለዘካርያስ ለሽማግሌው ግን የምስራች መጣለት። ለሽማግሌ የሚሆን የምስራች ከሥላሴ ዘንድ ነው ያለው። ወገኖቼ ሰዎች በሽምግልናቸው ወደ እግዚአብሔር መቅረብ ያለባቸው እግዚአብሔር ብቻ ስለሚያረካቸው ነው እንጂ ሞታቸው ስለቀረበ እንዳይመስላችሁ። ሞት ጥሪ እንጂ እድሜ አይደለም። ሽማግሌው ተቀምጦ ወጣቱ ይሞታል። በሽምግልና ዘመን ምንም ነገር ሊያረካ አይችልም። ስልጣኑን፣ ገንዘቡን፣ ዝናውን፣ ወጣትነቱን፣ ማማሩን፣ መልበሱን በጣም ያውቁታል። ሽማግሌን ማስደሰት ያለ እግዚአብሔር አይቻልም። ያንን ስላችሁ የወርቅ ቀለብ አቁማችሁ ስብከት ጀምሩ ማለት አይደለም። ብዙ ጮሌ ክርስቲያኖች ስለሚያደርጉት ነው። ዋናው የእግዚአብሔር ቃል ነው ይላሉ። ወገኖቼ ሆድ ካልሞላ ጆሮም አይሰማም። የእግዚአብሔር ቃል ሰዎች እንዲሰሙ ከፈለጋችሁ መጀመሪያ መብላት አለባቸው። መብላት አለባቸው። አዎ ሁሉን አይተው ሁሉም ነገር ከንቱ የሆነባቸውን እንዲያንሰራሩ የሚያደርጋቸው የሥላሴ ምስራች ብቻ ነው። እግዚአብሔር ይመስገን። በሉቃስ ወንጌል ላይ የምታዩት ሥላሴን ነው። እግዚአብሔር መርጦሻል ተብላለች እመቤታችን። ወልድ ከአንቺ ሥጋ ይለብሳል ተባለች። መንፈስ ቅዱስ ደግሞ ይጸልልሻል ተባለች። ሥላሴን የምታገኙት ምክንያቱም ወንጌል ማለት ዜና ሥላሴ ስለሆነ፣ ወንጌል ማለት ዜና ሥላሴ ስለሆነ እግዚአብሔር በጣም ሲወዳችሁ የሚሰጣችሁ ራሱን ነው። ለዚህ ነው እመቤታችን ድንግል ማርያምን በጣም ወደዳት። ሀብታም አላደረጋትም። ድሃ ነበረች፣ ምስኪን ነበረች፣ ስደተኛ ነበረች፣ ዘመኗን በሙሉ መከረኛ ነበረች። ግን ጌታ የሷ ነው። አምላክ ልጇ ነው። አዎ የአምላክ እናት እንኳ በምድር ላይ መከረኛ ነበረች። እኛ የአምላክ ወዳጆች መከራ ሲደርስብን ግርን እንሰኛለን፣ እንገረማለን። እግዚአብሔር ሲወዳችሁ ራሱን ነው የሚሰጣችሁ። ያላችሁ ምንድን ነው ተብሎ አሁን ወረቀት ቢታደል በባዶ ቦታ ላይ ሙሉ ቢባል ያለኝ አንደኛ እግዚአብሔር፣ ሁለተኛ እግዚአብሔር፣ ሶስተኛ እግዚአብሔር። ስሙ የተመሰገነ ይሁን። ብዙ ያለን ነገር ደግሞ አለ ወገኖቼ።
አንዳንድ ሐኪም ቤት ስትሄዱ እችን ፎርም ሙሉ ይባላል። ይሄ በሽታ አለብህ ካለ እንዲህ አድርግ፣ ከሌለ እንዲህ አድርግ። 50 በላይ በሽታ፣ ከዛ ውስጥ አንዱ ነው ያለብን። ስለታመምነው ስለ አንዱ እንጂ ስላልታመምነው 50 ምስጋና የለንም። ብዙ አለን፣ እግዚአብሔር አለን፣ እንደገናም የእግዚአብሔር የሆነውም አለን። ወገኖቼ እነሱን አስችሎ እኛን እየሰበከን ይመስለኛል። ጎዳና የሚያድሩትን ልጆች ስታዩ እምንለብሰው እኛ፣ የሚሞቃቸው እነሱ፣ ጥብቅ በር ዘግተን የምንተኛው እኛ፣ የሚደፍሩት እነሱ፣ እምንበላው እኛ፣ የሚወዙት እነሱ። አይገርማችሁ? እግዚአብሔር አሰጣጡ ልዩ ልዩ ነው። ለአንዳንዱ አልጋ ለአንዳንዱ እንቅልፍ ይሰጠዋል። ለአንዱ አልጋ ለአንዱ እንቅልፍ። አዎ እነርሱ እንዲችሉት አድርጎ እኛን እየሰበከ ይመስለኛል። ሁላችንም ብንሆን እግዚአብሔር በእንግድነት ቢመጣ ለመቀበል ዝግጁ ነን። እግዚአብሔር ግን እዚች ከተማ ከመጣ ቆይቷል። በኢትዮጵያ ምድር ላይ ሰው ጎዳና ላይ የሚያድርበት ታሪክ የጥቂት ዘመን ታሪክ ነው። የጥቂት ዘመን ታሪክ ነው። ክረምትና በጋ የሚፈራረቅባቸው ወጣቶች፣ ስለነዚህ ወጣቶች ጨዋነት እግዚአብሔር ማመስገን አለብን። የትም ዓለም ላይ አንዱ እየበላ አንዱ እየራበው በሰላም አይኖርም። አዎ እነርሱን እያስቻለ እግዚአብሔር እኛን ይመክረናል። የሚያማርረው እያመሰገነ ማመስገን ያለበት ዝም ብሏል። እግዚአብሔር ያደረገልን ብዙ ነው። ያደረገልን ብዙ ነው። እኛ በቁጥ ቁጥ ነበር የለመንነው፣ የመለሰው ግን አትረፍርፎ ነው። ይሄ ቢኖረኝ ይበቃኛል ነበር ያልነው። እሱን አይደለም እግዚአብሔር ያደረገው፣ አትረፍርፎ ነው። እንደኛ ለመንን፣ እንደሱ ሰፈረልን። እግዚአብሔር ይመስገን። አዎ ዘካርያስ የምሽት ምስጋና የሰርክ ውዳሴ አገኘ። እግዚአብሔር ሰርኩን ያማረ ያድርግላችሁ። አዎ ጀንበር ሲያዘቀዝቅ የሚወድ እግዚአብሔር ብቻ ነው። ልጆቻችሁ በጣም ቢወዷችሁ ሰራተኛ የሚቀጥሩላችሁ፣ እናንተ እነሱን ትፈልጋላችሁ፣ እነሱ እህል ይልኩላችኋል። የሰርክ ወዳጅ እግዚአብሔር ነው። ሲመሽ የምታገኙት እግዚአብሔርን ነው። ከጠዋት እስከ ማታ የሚገኝ እግዚአብሔር ብቻ ነው። ዘካርያስ የሰርክ ምስጋና አገኘ፣ የማታ የምስራች አገኘ። ምናልባት ጠዋቱ፣ ምናልባት ቀትሩ፣ ምናልባት ተሰዓቱ ሰዓት፣ ምናልባት ውሎው የመከራ ሆኖባችሁ ከሆነ ደስ ይበላችሁ፣ ማታው ሊዋብ ነው። ቀኑ ደና ሆኖላችሁ ከሆነ ተጠንቅቃችሁ ያዙት። ምክንያቱም ቀኑ ሁሉ ስለሚመሽ። ዘካርያስ የማታ ምስጋና አገኘ። ይሄ ብቻ አይደለም። ካህኑ ዘካርያስ የምስራች ሰማ። መቼም እንደ ዘካርያስ ክህነት በየቀኑ የሚሰማው ጭንቀት ነው። በየቀኑ የሚሰማው የኃጢአትን አይነት ነው። ለዘካርያስ የምስራች ማንም አያስብም። እግዚአብሔር ግን ለካህኑ የምስራች ላከለት። ዛሬም ለአገልጋዮች የምስራች የሚልክ እግዚአብሔር ብቻ ነው። ብዙ ጊዜ አገልጋዮች አገልጋይ እያጡ ይንገላታሉ። ብዙዎችን የሚያማክሩ እነሱን የሚያማክራቸው የለም። ይሄ ብቻ አይደለም። ሕዝባችን አገልጋይ ሰው መሆኑን አልተቀበለም። ባላየው ነው እንጂ ክንፍ አለው ብሎ ነው የሚያስበው። ይህ የሚበላ የሚጠጣም አይመስለው፣ የሚያዝን የሚተክዝ አይመስለው። ስለዚህ ለአገልጋዩ የምስራች ከእግዚአብሔር በቀር ማን ይልካል? ማን ይልካል ወገኖቼ? አልቃሿ መቼም ሰው ሳይሞት አይውልም ብላ ስለምታምን ከሌሊቱ 10 ሰዓት ተነስታ ተጣጥባ ፎጣዋን ጥላ ትጠብቃለች። መርዶ መቼም ነበር በደንብ ጠግበናል። በር እስኪንኳኳ ድረስ ለራሷ ታለቅሳለች። እድሌ አንድ ጊዜ በሬት ተለውሶ ለሰርግ አልጠራ ሁልጊዜ ለለቅሶ እያለች። የእግዚአብሔር አገልጋዮች ሁልጊዜ ለለቅሶ ነው የሚፈለጉት፣ ለምስጋና አይፈለጉ። የጸሎት ርዕስ የሰጡ ሰዎች ምስጋናውንም መስጠት አለባቸው። ጸልዩልን ያሉ ሰዎች አመስግኑልኝ ማለት አለባቸው። አዎ ለአገልጋዮች የምስራች ያለው እግዚአብሔር ነው። ስለዚህ የካህኑ የዘካርያስ የምስራች ዛሬም በብዙ ነገር ውስጣቸው ለዛለ ተስፋ ለቆረጡ ስንዴ ዘርተው እንክርዳድ ላጨዱ ሁሉም ነገር የአረም ማሳ መስሎ ለታያቸው አገልጋዮች እግዚአብሔር የምስራች አለው። እግዚአብሔር የሰርክ ምስጋና አለው። እግዚአብሔር ለአገልጋዮች የሚሆን የምስራች አለው። እግዚአብሔር ይመስገን። አዎ የሰርክ ምስጋና እግዚአብሔር ይሰጣል። ብዙ ስናየው ወገኖቼ ምስጋና መቁጠር ነው። ምስጋና የመቁጠርም ውጤት ነው። እግዚአብሔር በዚህ ዘመን ባለፉት 40 ዓመታት የኢትዮጵያን ወላጅ በልጅ ባርኮታል። እነዚህ ክፉ ቀኖች እያለፉ ያሉት በልጆች ነው። የሚሰደደው ስለ ወላጁ ነው ወገኖቼ። ባህር ሳይፈራ በረሃ ሳይፈራ የሚሰደደው ስለ ወላጁ ነው። ወላጄን እንዴት ላስደስት፣ እናቴን ትኩስ እንጀራ ላብላት የሚል የተባረከ ትውልድ እግዚአብሔር በዚህ 40 ዓመታት አስነስቷል። ስለዚህም ትውልድ እግዚአብሔር ይመስገን። ይሄ ትውልድ ባይኖር ኖሮ ወገኖች ብዙ እልቂት ይኖር ነበር። ሰው በረሃብ ረግፎ ያልቅ ነበረ። በየሀገሩ ሰርቶ ለእናቴ፣ ሰርቶ ለአባቴ፣ ሰርቶ ለቤተሰቤ የሚል ብዙ ደጋግ ትውልድ ተነስቷል። ሁሌ መመረር ብቻ አይደለም፣ ብዙ ምስጋናም አለ። ወላጆቻችሁን የሚያስብ ልብ ካገኛችሁ ተመርጣችኋል። አገልግሎት ነው ወገኖቼ። ዛሬ ልትፈለጉ ትችላላችሁ። ለመሳምም ለመፈለግም ብቁ ያደረጓችሁ እነኚህ ወላጆች ናቸው። በዚህ ምድር ላይ ከእግዚአብሔር ቀጥሎ ያሉት ወዳጆቻችሁ ወላጆቻችሁ ናቸው። ብዙ ፍቅር ተፈትኗል። ይሄ ፍቅር ግን ዛሬም ሕያው ነው። ስለ ወላጆቻችሁም እግዚአብሔር ይመስገን። ዘካርያስ የሰርክ ምስጋና አገኘ። ወላጆቻችን ካሉ ሰየው፣ ከሌሉ በእነሱ እድሜ ያሉ ሁሉ ወላጆቻችን ናቸው። መቼም በዚህ እድሜ እናት አባት የለኝም ብለን አናዝንም። እናት አባት መሆን ነው። በዚህ እድሜ እናት አባት የለኝም ብለን መቼም አናለቅስም ወገኖቼ። በዚህ እድሜያችን በእናት በአባት እድሜ መጠን ያሉትን መንከባከብ ነው። ሰው ማለት ሐውልት አይደለም፣ ቆሞ አይጠብቃችሁም። ሰው ያልፋል፣ ሰው ደግሞ ይተካል፣ ይተካል ወገኖቼ። እውነትን ካልተቀበላችሁ ሕይወት አይጣፍጥም። የማይቀር እውነት በምድር ላይ አለ ወገኖቼ። ሹመት አስባችሁ ላይሆን ይችላል። ሀብት አስባችሁ ላይሆን ይችላል። እውቀት አስባችሁ ላይሆን ይችላል። ሞት ግን አይቀርም። የማይቀረውን ሞት በማይቀበል አይምሮ ነው ያለ ነው። ለዚህ ነው ኑሯችን ቀዝቃዛ፣ ለቅሷችን ደማቅ የሆነው። አዎ የሰርክ ምስጋና እግዚአብሔር ለዘካርያስ ሰጠው። እግዚአብሔር ይመስገን። እንግባ እስቲ ወደ ክፍሉ በደንብ እንሂድ።
ቁጥር 20 ላይ የሉቃስ ወንጌል ምዕራፍ 1 ቁጥር 20 እነሆም በጊዜው የሚፈጸመውን ቃሌን ስላላመን ይህ ነገር እስከሚሆን ቀን ድረስ ዲዳ ትሆናለህ። ብዙ ሰዎች እግዚአብሔር ተናግሮኛል ይላሉ፣ ግን ምንም አላየሁም። በጊዜው እግዚአብሔር የተናገራችሁ በእግዚአብሔር ጊዜ ነው የሚፈጸመው። ትልቁ ችግራችን የእግዚአብሔር ቃል በእኛ ጊዜ እንዲፈጸም መፈለጋችን ነው። እግዚአብሔር ጊዜን አያስጠኑትም። ጊዜ አዋቂ አምላክ ነው። ከብዙ ዘመናት በፊት ዛሬ ለእናንተ የሚያስፈልጋችሁን ነገር ሲሰራ ነበረ። እንደ እግዚአብሔር ጊዜ አዋቂ የለም። ያጽናኗችሁ ሰዎች፣ የደረሰላችሁ ጉዳይ ስትመለከቱት ወገኖቼ እግዚአብሔር ጊዜን የሚያውቅ አምላክ ነው። ከብዙ ዘመናት በፊት እግዚአብሔር ለዛሬ ሲያሰናዳ ነበረ። ያላያችኋትን ዛሬ ከዓመታት በፊት እግዚአብሔር አይቶ ነበረ። ዛሬ ይሄ ቃል ያስፈልጋችሁ ነበር፣ የተሰናዳው ግን ሳትፈጠሩ ነው። እግዚአብሔር ይመስገን። አዎ በጊዜው የሚሆነውን ቃሌን ስላላመነ እግዚአብሔር ተስፋ ሰጥቷችሁ ከሆነ በእናንተ ጊዜ አይፈጸምም። በእናንተ ጊዜ አይፈጸምም። የእግዚአብሔር ጊዜ ማለት ምን ማለት ነው ስንል የኛ ቀጠሮ ሲያበቃ ማለት ነው። የእግዚአብሔር ጊዜ ማለት ምን ማለት ነው ስንል የኛ ትዕግስት ሲፈጸም ነው። ምክንያቱም ትዕግስት ከመንፈስ ቅዱስ ነው ተብሏል። ሰብአዊ ትዕግስታችን ሲያልቅ የመንፈስ ቅዱስ ትዕግስት ይጀምራል። አዎ በጊዜው ይህንን ቃል ስላላመን ምን ትሆናለህ አለው፣ ዲዳ ትሆናለህ። አንዳንዴ ከምንመኛቸው ነገሮች አንዱ ምን ይመስላችኋል? ምን ነው ዲዳ ባረገኝ እንላለን። አንዳንድ ነገሮች መነገር አልነበረባቸውም። በጣም በሚደንቃችሁ ሁኔታ አንዳንድ ነገር እንደዚህ እንደው ቡጥልቅ ብሎ ወጥቶ ቁጭ ይላል፣ አይመለስም። ምን ነው ዱዳ ባረገኝ ነው የምንለው። ወጥቶ ነው ቁጭ የሚለው። ከተናገርም በኋላ ነው የምናስበው። ምን ነው ዲዳ ባደረገኝ እንላለን። ስለዚህ አንዳንድ ቀን ዲዳ መሆንም ምንድን ነው? በረከት ነው። ወገኖቼ ልትናገሩ ፈልጋችሁ እግዚአብሔር ቴሌን አዞትም ሊሆን ይችላል። ኔትወርኩ አልሰራ ብሎ ስለቀረው ክፉ ነገር እግዚአብሔር ይመስገን በማግስቱ አመስግነናል። ቴሌ የሚባረክ ይባላል እንዴ? አዎ አንዳንድ ነገሮች ምን ነው ዲዳ ባደረጉኝ። ወገኖቼ እግዚአብሔር አስበናቸው እንዳንናገራቸው የገታን ነገሮች አሉ። ሰው ከንግግሩ እንጂ ሰው ከዝምታው ተጸጽቶ አያውቅም። በዚህ ዓለም ላይ ያጸጸቱን የተናገርናቸው እንጂ ዝም ያልናቸው አይደሉም። ስለዚህም ዲዳ ትሆናለህ የሚለው ሁል ጊዜ በቅጣት መንፈስ እንዳታዩት። በእውነት አንድ ነገር ደስ ይላል። ይሄው ምንድነው ስንል መልአኩ እንዲያበስር ነው የተላከው። ዲዳ ያደረገው ግን በራሱ ነው። ለምን ስንል ለእግዚአብሔር ቀንቶ ነው ያደረገው። ነቢዩ ኤልያስ ለእግዚአብሔር ቀንቶ የሰማርያ ሰማይ ዝናብን ጠልን እንዳይለቅ አድርጎ 3 ዓመት ከ6 ወር ገዝቶታል። እግዚአብሔር ለስሙ ቀንተን በምናደርገው ነገር ይስማማል ይስማማል። ስለዚህም ካህኑን ዘካርያስን አብስር የተባለውን ዲዳ አደረገው። ዲዳ መሆኑ መቀጣት ብቻ አይደለም፣ ጥርጣሬ ይቀጣል። አንዳንድ ጊዜ መቀጣት ብቻ አይደለም፣ በቅጣት ውስጥም በረከት አለ። ወገኖቼ በቅጣት ውስጥ ምን አለ? በረከት አለ፣ በረከት አለ። አንድ ትልቅ የደርግ ባለስልጣን የነበሩ ሰው ናቸው። ወህኒ ቤት ውስጥ ተገናኝተን ረጅም ጊዜ እናወራለን። ይህንን ስፍራ እግዚአብሔር ገዳም ስላደረገልን አመስግንልን። ነፃ ናችሁ ተብለን ብንለቀቅ በብስጭት ስንጠጣ በሽተኛና ሟች ነበር የምንሆነው።
ይሄንን ስፍራ ግን እግዚአብሔር ገዳም አደረገው። ወገኖቼ በቅጣት ውስጥም እግዚአብሔር በረከት አለው። ደጋግሜ የምናገረው ነው። በክረምት ነው፣ ጨለማ ነው፣ ዶፍ ይወርዳል። ሰውየው መንገዱን ይጓዛል። መብረቁ አንዴ ድብልቅልቁ ወጣ። የመብረቁ ብልጭታ ሲያሳየው እግሩን እየሰደደ ያለው እልም ወዳለ ገደል ውስጥ ነው። መለሰውና ወይ አንተ እግዚአብሔር በመዓቱም ትምርበታለህ አለ። እግዚአብሔር በመዓቱም ይምርበታል። በስጋ አሳምሞ በነፍስ ይፈውሰናል። በስጋ አሳጥቶ በነፍስ ባለጠጋ ያደርገናል። ወደ እግዚአብሔር ቤት የመጣንበት ምክንያቱ ማጣት ነው። አንድ ነገር አጥተን የመጣ ነው። ሰላምም ሊሆን ይችላል፣ ጤናም ሊሆን ይችላል፣ በረከትም ሊሆን ይችላል። ግን በማጣት ውስጥ ትልቅ ማግኘት አለ። እንደውም መንፈሳዊ መርሁ ይሄ ይመስለኛል። መንፈሳዊ መርሁም ይሄው ነው። ለማግኘት ማጣት ያስፈልጋል። ማጣት ያስፈልጋል። ለማመንም መካድ ያስፈልጋል። ማንም ራሱን ካልካደ እኔ ሊከተል አይችልም ብሏል። ጌታን ለማመን ራስን መካድ ያስፈልጋል። ዲዳ ትሆናለህ አለው። ዲዳ መሆን መናገር አለመቻል እንዳይመስላችሁ። ምክንያቱም የሉቃስ ወንጌልን ስናነብ ዘካርያስ ያን ቀን በምን ማውራት ጀመረ? በምልክት ማውራት ጀመረ። በእጁ እየጠቀሰ ማውራት ጀመረ። ወገኖች መቼም ሰው ቶሎ ነው መከራን የሚለምደው። የዛን ቀን የምልክት ቋንቋ ለመደ። የሰው ልጅ ራቁቱን ከእናቱ ማህፀን ስለወጣ ከድሎት ይልቅ ድህነትን ቶሎ ይለምዳል ይባላል። ችግርን ቶሎ ነው የምንለምደው። የማይለመደው ምቾት ነው ወገኖቼ። ዘካርያስ የዛኑ ቀን ከቤተ መቅደስ ሲወጣ በምልክት መናገር ጀመረ። የምልክት ቋንቋን አወቀ። እንደገና ዘካርያስ በምልክት ብቻ አይደለም፣ በምን ሲናገር አይታችኋል። ዝቅ ብለን ደግሞ ስናነብ ወደ መጨረሻው ላይ በጽሕፈት መነጋገር ጀመረ። ዮሐንስ ሲወለድ በጽሕፈት እስቲ ስሙን ጽፈ አምጣ አሉት። ጽሕፈትም ምንድን ነው? ንግግር ነው ወገኖቼ። ሰው እኮ ጽሕፈት በጽሑፍ ያላማ እየመሰለው ብዙ በጽሑፍ የሚያማ ሰው አለ። በጽሑፍ ያልተሳደበ እየመሰለው ብዙ የሚሳደብ ሰው አለ ወገኖቼ። እንደውም ይሄኛውማ ንፋስ ይወስደዋል፣ ያኛው ነው ከባዱ ጽሑፉ። ምንም ቢነዳችሁ ክፉ ነገር text አታድርጉ። እንደው ተናግራችሁ ከሆነ ሰውየው ያለኝ ይመስለኛል መቼም እንደው ይላል። በሚያጠራጥረው መበደል ይሻላል ወገኖቼ። ሰው በደሉን አድምቆ መጻፍ የለበትም። ሰው ስህተቱን አድምቆ መጻፍ የለበትም። ስለዚህ በጽሕፈትም መነጋገር አለ። ዲዳ ትሆናለህ ምንድን ነው? ለዘካርያስ ለ9 ወር ያህል የታዘዘ ጽሞና ነው። እግዚአብሔር ይመስገን። ሕይወት ሩጫ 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 ብቻ፣ ክርስትና ልመና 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 ብቻ አያልቅም እኮ ችግራችን። አይ ሁሌ ጸሎት ጸሎት፣ ልመና ልመና፣ አምጣ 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 ነው። እንኩ የለም እንካ የለም። እንካ ላንተ አንልም ጌታን አምጣ ነው የምንለው። እግዚአብሔር የጽሞና ጊዜ ይሰጣል። እስቲ አመስግኑ። አንድ ዓመት እስቲ የምስጋና ጊዜ እንውሰድ ወገኖች። ይህ ሁሉ ዓመት ለመን ነው እግዚአብሔርን። እስቲ አንድ ዓመት ደግሞ ተመስገን እንበለው። አንዳንዱ ለምነን ያገኘነው ማቁስሎናል። አንዳንዱ ለምነን ያገኘነውም ከመጣ በኋላ ደስ አላሰኘንም። ምኞቱ ነበር ትልቅ፣ ሲገኝ ትንሽ ነው። እስቲ ተመስገን እንበለው። ጸሎት ምስጋና አይሆንም፣ ምስጋና ግን ጸሎትም ይሆናል። ስናመሰግን እኮ የሚጎልብን እየመሰለን ነው። ስናመሰግን ይጨመርልናል። እግዚአብሔር ይመስገን። ዲዳ ትሆናለህ ሲለው ጽሞና እየሰጠው ነው። አንዳንዴ በዙሪያችሁ ያሉት ሁሉ ብን ይላሉ፣ የሚፈልጓችሁ ሁሉ ይረሷችኋል። እግዚአብሔር የሚሰጣችሁ የጽሞና ጊዜ ነው። ተጠቀሙበት፣ ተጠቀሙበት ወገኖቼ።
አንድ ቀን የሞት መንገድን ስትጀምሩ ብቻችሁን ነው የምትሄዱት፣ ጌታን ብቻ ይዛችሁ። ስለዚህ ዛሬም ይሄንን ጽሞና መለማመድ አለብን። ይሄንን ጽሞና ገንዘብ ማድረግ አለብን። ምስጋና ለእግዚአብሔር ይሁን። ዲዳ መሆን ቅጣት አይደለም፣ አንደበትን እንዲጠብቅ የሚያደርግ ነው። ወገኖቼ ለግንኙነት ትልቁ መሳሪያችን አንደበታችን ነው። ግንኙነታችንን የሚያበላሸው ምንድን ነው? ይሄው አንደበታችን ነው። ለዚህ ነው ንጉሱ ለአፌ ጠባቂ አኑርለት አለ። ሺህ ሰራዊት እኮ ነበረው። ሺህ ሰራዊት ጠላትን ይጠብቃል እንጂ አፍን መጠበቅ አይችልም። ባለቤቱም አፉን መቆጣጠር አይችልም። ስለዚህም ለአፌ ጠባቂ አኑር። ዲዳ መሆን አንደበትን መጠበቅ ነው። ንጉሥ የተመኘው ልመና ነው ወገኖቼ። ሰራዊት ያለው እንኳ ያልቻለው የለመነበት ነገር የአፍ ጠባቂ ነው። ዲዳ መሆን የመስማት ዘመንን የሚያከብር ነው። እግዚአብሔር ይሄ ሁሉ ዘመን ከልጅነት እስከ ሽበት የለመንከውን ልመና ሁሉ ሲሰማው ኖሯል። አሁን ደግሞ አንተ በተራ ስማው። ዲዳ መሆን ለመስማት በሙሉነት መቅረብ ነው። በእኛ ሀገር ላይ የተከፈቱ አፎች እንጂ የተከፈቱ ጆሮዎች የሉ። የወፍ ዘፈን አውራጁ አይታወቅም ይባላል። መንጫጫት ነው። ሁሉ ነው የሚንጫጫው ወገኖቼ። ሁሉ አዋቂ ነው። ሁሉ የሚንጫጫ ነው። ሁሉ አስተያየት የሚሰጥ ነው። የመከራ ዋዜማ ላይ እንዳለን ምልክቱ አፎች በሙሉ መለቀቃቸው ነው ወገኖቼ። የአንዳንድ ሰው አፉ ፍሬም በጥሷል ወገኖቼ። መጋጨት ነው ማለት ነው ማለት ነው። እንዴ ወገኖች፣ ስንናገር ለልጆቻችን ማሰብ አለብን። በጣም ከባድ ነገር ነው። በአንደበታችን የምንዘራውን ልጆቻችን ላይ የምናጭደው። በጣም መጠንቀቅ አለብን። በጣም መጠንቀቅ አለብን። የግፍ ንግግሮች በጣም እየበዙ ነው ያሉት ወገኖቼ፣ በጣም እየበዙ ነው ያሉት። መቼም የተደበቀው ብልግናችን እድሜ ለዘመናዊነት አወጣው። የተሸፋፈነው ሃይማኖተኛነት ተጋለጠ ወገኖቼ። ራቁታችንን ነው በዓለም ፊት አደባባይ የቆምነው ወገኖቼ። እግዚአብሔርን መፍራት አይደለም ሰውን ማፈር እንኳ አልቻልንም። ሰውነት እየተለየን ነው ያለው። ዘንድሮ ምን ነው ዲዳ ባደረገኝ የሚባልበት ነው። ምክንያቱም ዝም ካላልን መስማት አንችልም። ዝም ካላልን መስማት አንችልም። በክርስትና ሕይወታችንም ወገኖች የዝምታ ዘመን ያስፈልጋል። ዝምታ ማለት በዓመቱ ውስጥ የምንቆርጠው ቀን አይደለም። በእያንዳንዱ ቀን ጸሎታችን ውስጥ ጽሞና ያስፈልጋል። እኛ ለእግዚአብሔር ተናገርን፣ እግዚአብሔር ደግሞ ለእኛ በቃሉ መናገር አለበት። ስለዚህ የእግዚአብሔርን ቃል የምናነበው የምንሰማው ጸሎት መነጋገር እንዲሆን ነው። አለበዛ ጸሎት ሪፖርት ነው የሚሆነው፣ የአንድ ወገን ንግግር ነው የሚሆነው። መነጋገር የሚሆነው እኛ በጸሎት እግዚአብሔር በቃሉ ሲናገር ነው። የዝምታ ዘመን በጣም ያስፈልጋል። ኢሳይያስ 35 ቁጥር 20 ሕዝቤ ሆይ ና ወደ ቤትህ ግባ፣ ደጅህንም በኋላ ዝጋ፣ ቁጣ እስኪያልፍ ድረስ ጥቂት ጊዜ ተሸሸግ ይላል። በርህን በኋላ ዝጋ ማለት ምን ማለት ይመስላችኋል? አንዱ በር አንደበት ነው። አንዱ በር ምላስ ነው። እሱን መዝጋት ያስፈልጋል። መልካሙን ዘመን ለማየት የሚሻ ማን ነው ይላል። አንደበቱን ክፉ ከመናገር ይከልክል። እግዚአብሔር ያግዘን። የማቴዎስ ወንጌል ምዕራፍ 6 ቁጥር 6ም አንተ ግን ስትጸልይ ወደ እልፍኝ ግባ መዝጊያህንም ዝጋ ይላል። ምን አይነት መዝጊያ?
ጆሮም መዝጊያ ነው፣ ዓይንም መዝጊያ ነው፣ አፍም የሚዘጋ ነው። ስለዚህ ከእግዚአብሔር ጋር እየተነጋገርን ከሆነም አያስፈልግም። ከሱ ጋር ጉዳይ ጀምረናል፣ መጨረስ አለብን። የዝምታ ዘመን ታዘዘ ለዘካርያስ። ዝምታ አንደኛ ከንቱ ንግግር ላለመናገር ነው። ዝምታ ከንቱ ንግግር ላለመናገር ነው። አንዳንድ ጊዜ እዛም ያለው እዚህም ያለው እንዳሻው ሲናገር ከንቱ ንግግር የተፈቀደ ይመስለንና እኛም እንጀምረዋለን። አይደለም ወገኖቼ፣ ልክነት ያለው ዙሪያው ስለሚያደርገው ሳይሆን እግዚአብሔር ሲፈቅደው ብቻ ነው። እንደውም ዙሪያውን አይቶ የሚጀምረው ከለማባቸው በላይ የተጋባበት ይብስበታል። እሱ ነው የሚያይለው። ዝምታ። ሰውየው ሰው ቤት ይሄድና ለካ ሁሉም በቤቱ ቀስ እያለ ያመልጠዋል እና እዚህ ቤት ተፈቅዷል ማለት ነው ብሎ አሰበ። ከዛ እሱም እንደው የራሱን ሊያዋጣ ሲል ላጥ ብሎ ያመልጠዋል። ወዲያው ቆፍጠን አለን፣ እናንተዬ የዚህም ቤት አፈሳስ አላውቅበት ብዬ አንዛረጥኩት አለ። ዛሬ ልክ ነው እንደዚህ እየሆነ ነው ያለው ወገኖቼ። ሁሉም ዙሪያውን ያይና መባለግ ይጀምራል። ዙሪያውን ያይና መሳደብ ይጀምራል። አይደለም ወገኖቼ፣ ወደ ክብራችን መመለስ አለብን። ወደ ክብራችን የምንጠቀማቸው እነኛ የክብር ቋንቋዎች ወገኖቼ የቤተ መንግስት እኮ ስርዓቶች ናቸው። ኢትዮጵያ ማለት መላው ሀገር የቤተ መንግስት ቋንቋ የሚነገርበት የከበረ ሀገር ነው። እንደዚህ የከበረውን ሀገር ማዋረድ የለብንም። ዝምታ የእግዚአብሔርን ስራ ለማስተዋል፣ ዝምታ የእግዚአብሔርን ስራ ለማስተዋል። ዝም ካላልን የእግዚአብሔርን ስራ ማስተዋል አንችልም። እግዚአብሔር ለኛ ያደረገው ብዙ ነው ወገኖች። እግዚአብሔር ለቤተሰቦቻችን ያደረገው፣ እግዚአብሔር ለጎረቤቶቻችን በጣም ብዙ ነው። በጣም ብዙ ነው ወገኖቼ። እኛ ደም በምናፈስበት ዘመን እግዚአብሔር ዝናብ ነው እያፈሰሰ ያለው። ምን አይነት አምላክ ነው ወገኖቼ! እንደኛ ያልሆነ አምላክ። የእግዚአብሔርን ስራ ለማስተዋል ዝም ማለት ያስፈልጋል። ተፈጥሮን እንኳ በዝምታ ካላያችሁ ማስተዋል አትችሉ። ላለመመረር ዝም ማለት ያስፈልጋል። ምክንያቱም ምሬት ያለው በመናገሩ ውስጥም ነው። ምሬት ያለው ቱግ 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 ማለት፣ መበሳጨት፣ መመረር፣ የኔ ነገር የኔ ነገር ማለት ወገኖቼ ስትማረሩ ያላችሁበትን አድራሻ ለሰይጣን እያሳወቃችሁ ነው። ስትመረሩ የሚብሰው ለዚህ ነው። የልባችሁን የሚያውቅ ጌታ ብቻ ነው። ሰይጣን ማወቅ አይችልም። ያላችሁበትን ሁኔታ መረጃውን የሚያገኘው ከአፋችን ነው። እንደ ሰይጣን አፋችንን የሚጠብቅ ማንም የለም። ስለዚህ ምሬታችሁን በጸሎት ለእግዚአብሔር ግለጹ። በአባትና በልጅ መካከል ያለውን ንግግር ሰይጣን መስማት አይችልም። ዝምታ አራተኛው ምስጢርን አደባባይ ላለመግለጥ ነው። ወገኖቼ እግዚአብሔር ሕይወትን ሲያዋቅራት ከምስጢር ጋራም ነው። እያንዳንዱ ሰው የራሱ ምስጢር አለው። እያንዳንዱ ሰው እሱና እግዚአብሔር፣ እሱና መንፈሳውያን አገልጋዮቹ ብቻ የሚያውቁት የሕይወት ክፍል አለው። ሕይወትንም ውብ ያደረጋት ይኸው ነው ወገኖቼ። ሕይወት ማለት እንደ ሽንኩርት ብዙ ክፍሎች አሏት። የሽንኩርት ክፍሉ እስኪያልቅ ድረስ እኮ ነው ያለው። ብዙ ክፍሎች ነው ያሏት፣ ብዙ ክፍሎች። ስለዚህ ምስጢራችሁን ከመንፈሳውያን አባቶቻችሁ ጋር፣ ምስጢራችሁን ከእግዚአብሔር ጋር ጨርሱ። ዝምታ ምስጢርን አደባባይ ላለመግለጥ ነው። አንዳንዴ የማይገባ ቦታ ላይ ሚስጥራችሁን ስትናገሩ ለነገ ስድባችሁ ርዕስ እየሰጣችሁ ነው። ሚስጥራችሁን ከእግዚአብሔር ጋር አድርጉት። የባከኑ ምስጢሮች ነገ ላይ ያቆስሉናል። መልሰን ስንሰማቸው ያደሙናል። ምስጢራችሁን የሚገባው ቦታ የሚሸፍናችሁ እግዚአብሔር ጋር፣ የሚመክሯችሁ የሚጸልዩላችሁ አባቶች ጋር አድርጉት። አምስተኛ ዝምታ ኃይልን ላለመጨረስ ነው። ከሰውነታችን ውስጥ ኃይል የሚወጣባቸው በዋናነት መናገር ነው። በዚህ ዓለም ላይ በጣም አቅም ከሚያባክኑ መካከል ከሚያባክኑት ወገኖች ሰራተኞች፣ አስተማሪዎች አቅም ያባክናሉ። ምክንያቱም በመናገር ብዙ አቅም ነው የሚያባክኑት። ቀኑን በሙሉ ድንጋይ ከመፍለጥ አንድ ሰዓት ማስተማር ከባድ ነው፣ ከባድ ነው ወገኖቼ። ኃይል የሚወጣው በአንደበታችንም ነው። ስለዚህ ዝምታ ኃይልን ላለመጨረስም ነው። ዝም ስንል ኃይል እናገኛለን። ስድስተኛ ከትዝብት ለመዳን ነው። ከትዝብት ለመዳን ነው። ብዙ ጊዜ ትዝብት ላይ የሚወድቁ ሰዎች የሚናገሩ ሰዎች ናቸው። መቼም የምታውቁት ነው። የኛ ሀገር ፍቅር ሻሻ አያደርቅም። ላይ ይክባል፣ ደረት እየመታ ነው የሚያመሰግነው። እንደገና ደግሞ ወዲያው ደግሞ ይድፋው ነው የሚለው። እኔ እርግማኑን ስለማልፈልገው ምስጋናውንም አልፈልግም። የሀገራችን ሊቃውንቶች የሀገር ሕዝብ ሲያመሰግን ምን አጥፍቼ ነው በል ይላሉ። ምክንያቱም ካልመሰልከው አያመሰግንም። ስንናገር ትዝብት ላይ እንወድቃለን ወገኖቼ። ያዙኝ ልቀቁኝ የሚሉ የነበሩ ሰዎች መልሰው ደግሞ ሌላ ሲሆኑ ትዝብት ላይ ይወድቃሉ። ትዝብት ላይ ይወድቃሉ። እግዚአብሔር ይርዳን። የሚገርም ነው መቼም የሚገርም ነው። እግዚአብሔር የለም ሲባል መቼም ደርሳችሁበታል። በትምህርት ቤት አስተማሪው ገብቶ እግዚአብሔር ይመስገን እንደምን ዋላችሁ ሲባል ደና ብቻ ከደገመው ደና፣ እግዚአብሔር ይመስገን እንዳትሉ የለም ሲሉ የነበሩ ሰዎች እኔ አውቃለሁ፣ አስታውሳለሁ በደንብ። የሚገርማችሁ ነው ስርዓቱ የወደቀ ቀን ጠዋት ላይ፣ የደርግ ዘመን ነው እንግዲህ፣ የወደቀ ጠዋት ላይ እነኛ ሰዎች ዞር ስል ቅዳሴ ላይ ነበሩ። ስለ እምንክደውም ውሸት ነው ወገኖቼ። እምናምነውስ እንዴት ነው? እንዴት ሰው በአንድ ቀን አማኝ ሊሆን ይችላል? አዎ ከትዝብት ለመዳን ዘመን ያመጣውን ንግግር መናገር የለብንም። በዝምታ መያዝ። እግዚአብሔር የለም ሲባልም ዝም ያሉ አልተጸጸቱም። ስለዚህ ለማመስገንም ለመራገምም መቸኮል የለብንም። ዝምታ ለዚህ ይረዳል ወገኖቼ፣ ይረዳል። ሰባተኛ ከጸጸት ያተርፋል። ቅዱስ አርሳኔዎስ በመናገሬ ብዙ ዘመን አዝኛለሁ አለ። በዝምታዬ ግን ያዘንኩበትን ጊዜ አላውቀውም ብሏል። ስለ ዝምታ ከጸጸትም ያድናል። በሚቻለን አቅም ክፉ ላለመናገር ጠንቃቃ መሆን ይገባናል። አብረውን ያሉትን ሰዎች ላለማሳዘን በጣም መጠንቀቅ ያስፈልጋል። ቅድሚያ መስጠት የሚገባል ለነሱ ስለሆነ፣ አብረውን ላሉት ስለሆነ በጣም ጠንቃቃ መሆን ያስፈልጋል። ዝምታ አያጸጽትም። እግዚአብሔር ይመስገን። እስቲ ቶሎ ቶሎ ሄድ ሄድ እንበል። ከሌሎች የአካል ክፍሎች ይልቅ መልአኩ የመረጠው ዓይኑንም ጆሮውንም እኮ አይደለም አፉን ነው። ዲዳ ትሆናለህ ያለው። ለምን ስንል አንደበት ማውጫ ብቻ አይደለም ማስገቢያም ነው። ሕጉ የሚለው የምናስበው እንናገራለን ነው አይደለ? ግን ሌላ ሕግም አለ። የምንናገረውን ደግሞ እናስበዋለን። የምናስበውን መናገር ብቻ ሳይሆን የምንናገረውንም እናስባለን።
አንዳንድ ጊዜ ከአፋችን ድንገት እገሌን እጠላዋለሁ እንላለን። አስበን እኮ አናቅም። ድንገት ነው የተናገርነው። ከተናገርን በኋላ ማሰብ እንጀምራለን። ያሰብነውን መናገር ሕግ ነው። የተናገርነውን ማሰብም አንዱ ሕግ ነው። ስለዚህ ዲዳ እንዲሆን አደረገው። ልብ አድርጉ፣ የምስራቹ የመጣው ለግሉ ነው። ስለዚህ መናገር አያስፈልገው። ልደቱ ግን ለብዙዎች ነው። ግልጽ ነው የምናገረው። ከ9 ወር በኋላ የሚነገረውን ባይነገር የሚታወቀውን ነገር ዛሬ ዝም ቢል ድብቅ መሆኑ አይደለም። አንዳንድ ነገሮች እግዚአብሔር ለግላችን የነገረን አደባባይ የሚነገሩ አይደሉም። የምስራች ሊሆኑ ይችላሉ፣ መንፈሳዊ መልእክቶች ሊሆኑ ይችላሉ። ስለዚህ እግዚአብሔር ለግላችን የነገረንን ነገር በጽሞና መጠበቅ ያስፈልጋል። እግዚአብሔር ይመስገን። ቢናገር ኖሮ ብላችሁ አስቡ። መቼም የማስተስሪያ በዓል ቢያንስ ከ500,000 ሰው በላይ የሚገኝበት ነው። ትልቅ በዓል ነው። በዛ ቀን ልክ እንደወጣ እናንተ መልአከ እግዚአብሔር ዛሬ ተገልጦልኝ የዘመናት ጸሎቴ እንደተመለሰ ነገረኝ። እውነት ይገባል እኮ አይደለ? ደስ ይላል አይደለ? ቢል ኖሮ 500,000 ሰው እንኳን ደስ አለ ሲለው የሽማግሌ ልቡን ያፈርጠው ነበር። አዎ እግዚአብሔር በዝምታ ውስጥ ለበረከታችን እድሜ ይሰጣል። አንዳንድ ነገሮች ያለ ጊዜው ይነገሩና ጦርነት ያመጣሉ። በጣም ጠንቃቃ መሆን የእግዚአብሔር አገልጋዮች፣ ሀገር የሚመሩ ሰዎች በጣም ጠንቃቃ መሆን አለባቸው። ያለ ጊዜው መከራን ጎትተን የምናመጣው ዝም ባለ ማለት ነው። ስለዚህ የሚሰወርና የሚገለጸውን ነገር ማወቅ ያስፈልጋል። ከትልልቅ ሁነቶች በፊትና በኋላ ዝምታዎች ታውጀዋል። ለምሳሌ ጌታ በዮርዳኖስ ክብሩ ሲገለጥ ወዲያውኑ በዛ ዕለት የሄደው ወዴት ነው? ወደ ገዳመ ቆሮንቶስ፣ ወደ ዝምታ ነው፣ ወደ ጽሞና ነው። ከታላላቅ ሁነቶች በኋላ ዝምታ ትልቅ ምስጋና ነው። እግዚአብሔር በእጆቻችሁ ትልልቅ ተአምራት ካደረገ ከዛ በኋላ ማድረግ ያለባችሁ ምንድነው? ዝምታ፣ ዞር ማለት። ኃይል እስክትቀበሉ በኢየሩሳሌም ቆዩ ብሏቸው ነበረ። መንፈስ ቅዱስን ተቀበሉ። ከዝምታ በኋላ ደግሞ ምን አገኙ? ኃይል አገኙ። ከኃይል ወደ ዝምታ፣ ከዝምታ ደግሞ ወደ ኃይል። ስለዚህ የታላላቅ ሁነቶች መግቢያና መውጫው ዝምታ ነው። እግዚአብሔር ይመስገን። አዎ የምስራቹን መሰወር ይቻላል። ልጁን መሰወር ይቻላል እንዴ? ዮሐንስን መሰወር ይቻላል እንዴ? ጊዜው የሚናገረው እናንተ አትናገሩት። እስቲ እንቀጥል። ሕዝቡም ዘካርያስን ይጠብቁት ነበር፣ በቤተ መቅደስም ስለዘገየ ይደነቁ ነበር። የሚገርም ነው። ሕዝቡ ካህኑ ሰርዖተ ሕዝብ ካላደረገ ቡራኬ ካልሰጠው አይሄድም ነበረ። ስለዚህ የካህኑን እጅ ስሞ ነው የሚሄደው። መጨረሻ ላይ ይጠብቀው ነበር፣ ቢዘገይም ይጠብቀው ነበረ። ትዕግስተኛ ሕዝብ ነው አይደለ? በዛ ጊዜ በዛ በዓል ላይ ሊቀ ካህኑ ወደ ቅድስተ ቅዱሳን ሲገባ ቃጭል ወገቡ ላይ ይታሰርለት ነበረ። ይሄ ብቻ አይደለም፣ በእግሩ ላይ ደግሞ ገመድ ይታሰር ነበር። እግዚአብሔር ጸሎቱን የሕዝቡን ልመና ካልተቀበለ ሊቀስፈው ይችላል። ሌላ ሊቀ ካህን እስኪሾም ድረስ ቤተ መቅደስ ውስጥ መግባት አይቻልም። ስለዚህም የሞተውን ካህን ጎትተው ያወጡት ነበረ። ሕዝቡ በታላቅ አድናቆት ነበር ይጠብቅ የነበረው። ዘካርያስ በመዘግየቱ ተቀሰፈ ብሎ ሰጉ እንዴ? ተደነቁ ነው የሚለው። ለምን ስንል በቅዱስነቱ ያምኑ ነበረ፣ ያምኑ ነበረ። እንደዚህ አይነት ህዝብ አይገርምም? ዘካርያስና ኤልሳቤጥ ሕይወታቸውን ቀለል አድርገው የሚኖሩ በየትኛውም ሰው ጉድለት ውስጥ የሚገኙ ነበሩ።
አደባባይ ላይ መስበክ ጥሩ ነው፣ ግን በሰው ግላዊ ሕይወትም ውስጥ በችግር መገኘትም ያስፈልጋል ወገኖቼ፣ ያስፈልጋል። ዘካርያስ እንደዚህ አይነት አገልጋይ ነበረ። ዘካርያስ የዘገየው የቆየ ጸሎቱን ለመቀበል ነበረ። በራሱ ጉዳይ ቢዘገይም ጠበቁት። ዮሐንስ ግን ለማን ሆነ? ለብዙዎች፣ ለሌሎች በሚደረገው ነገር ትዕግስትና ደስታ፣ ቀና አመለካከት ሲኖራችሁ በረከቱ ለእናንተም ይሆናል። እግዚአብሔር ይመስገን። የሌላው በረከት የእናንተ የሚሆነው ስታመሰግኑበት ነው። ህዝቡ ትዕግስተኛ ህዝብ ነበረ። ምዕመናን ተጠየቁ ይባላል። ከቅዳሴ የምትወዱት ምንድን ነው ቢባሉ እቱ በሰላም፣ እሱ ቅዳሴ አይደለም ስንብት ነው። እንደዛ አይነት ህዝብ አልነበረም። በትዕግስት የሚጠብቅ ነበረ። በወጣም ጊዜ ሊነግራቸው አልቻለም። በቤተ መቅደስም ራእይ እንዳየ አስተዋሉ። እርሱም ይጠቅሳቸው ነበር። ዲዳም ሆኖ ኖረ ይላል። የሚደንቅ ነው። አዎ ወገኖች፣ ቅድም እንዳልኳችሁ ነው። መናገር ቢችል ኑሮ እንኳን ደስ አለ የሚለው ህዝብ ራሱ ያደክመው ነበረ። አንዳንድ በረከቶቻችሁን የምስራቻችሁን ዝም የምትሉት እንዳትደክሙም ነው ወገኖቼ፣ እንዳትደክሙም ነው። ለምን እንደዘገየ ያ ህዝብ ያወቀው ከ9 ወር በኋላ ነው። አይገርማችሁም ወገኖቼ? እግዚአብሔር ለመሪው የሚነግረውን ነገር ህዝቡ የሚገባው ዘግይቶ ሊሆን ይችላል። አገልጋዮች በተለያየ ነገር ሊዘገዩ ይችላሉ። እኛ የምንለው ምን ይሆን ወገኖቼ? አገልጋዮች በተለያየ ነገር ሲዘገዩ ምዕመናን እኮ የሚሉት ነገር አለ። ከሀገራቸው ሲመጡ እንደ በጣም ትሁት ነበሩ፣ አሁንማ ጠገቡ። እንደዛ የሚባለው አይደል? አዎ ጠገቡ፣ ሀብታም የንስሐ ልጅም ያዙ። እንደዛ አይነት አልነበረም ወገኖቼ። መቼም ከተማ በረባሶ አደርጉ የለም የሚሰራም እኮ ግድ ነው። ደህና ጫማ ቢያደርጉ መደሰት ነው ያለብን። እንደ አባቱ ሲያጌጥ የሚከፋ ልጅ ጤነኛ ልጅ እኮ አይደለም ወገኖቼ፣ ጤነኛ አይደለም። እግዚአብሔር ይመስገን። ዲዳ በመሆኑ ራእይ እንዳያስተዋሉ ነው የሚለው። ዲዳ ሆኖ ሲወጣ ራእይ አይቷል ማለት ነው አሉ። አያስኬድም እኮ እንዴት ዲዳ መሆን የራእይ ውጤት ሊሆን ይችላል? ከሰው መዝገበ ቃላት ውጭ ነው። ያ ህዝብ ግን አስተዋይ ነው። ዛሬ አገልጋዩ ከመድረክ ዲዳ ሆኖ ቢወርድ ምን ይሆን የምንለው ወገኖቼ? ስንት አይነት ትንታኔ፣ ስንት አይነት ድርሰት እኮ ነው የምንጽፈው። መቼም እግዚአብሔር እኮ ይፈርዳል። ቢቆይም እሱ ታግሶ ታግሶ እንደዚህ በአደባባይ ይቀጣል ነው የምንለው። ከቀጣ ሁሉንም ነው የሚቀጣው። የሚተርፍ የለም። እግዚአብሔር ማሰር ከጀመረ የማይታሰር የለም ወገኖቼ። ይደንቃል። ዝንጀሮ አንዱ የአንዱን መቀመጫ እያየ ይስቃል። ጦጣ ከላይ ሆና ታያለች። እናንተዬ ባታዩ ነው እንጂ ሁልሽም ሙሽልቅ ነሽ አለች አሉ። እንደው ባይታየን ነው እንጂ ወገኖቼ ሁላችንም የተበላሸንን። እግዚአብሔር ሲችለን ለምን አንቻልም? እሱ ሸፍኖናል፣ ተመስገን እንበል። ማንም የማንም ማውራት አይችልም ወገኖቼ። ፋይል ከተገለጠ ባዶ ሰው የለም። የማገልገሉም ወራት ሲፈጸም ወደ ቤቱ ሄደ። ዲዳ ሆኖ ምን ይል ነበረ? ያገለግል ነበረ። አይገርማችሁ? በቃ አሁን ጉዳት ደርሶብኛል፣ ዲዳ ሆኛለሁ፣ አገልግሎቴን አቋርጬ መመለስ አለብኝ አላለም። ዲዳም ሆኖ ያገለግል ነበረ። የሚደንቅ ነው። ጉዳት አገልግሎት ከጉዳት በላይ ነው ወገኖቼ፣ ከሚደርሱብን ነገሮች በላይ ነው። ዲዳም ሆኖ ያገለግል ነበር። በጣም ታማኝ ሰው ነው። ታማኝ ሰው ነው። የመጨረሻውን ላንብባትና እንዝጋው። ከዚህ ወራት በኋላ ሚስቱ ኤልሳቤጥ ጸነሰችና ነቀፋዬን ከሰው መካከል ያስወግድልኝ ዘንድ ጌታ በተመለከተበት ወራት እንዲህ አድርጎልኛል ስትል ራሷን 5 ወር ሰወረች። ወዲህ ዝምታ፣ ወዲህ ደግሞ መሰወር። እግዚአብሔር ይመስገን። አገር ሁሉ ነቅፏት ነበር። ካህን ይመስላሉ፣ አገልጋይ ይመስላሉ፣ ልጅ እንኳ የላቸውም። በዛ ዘመን የኃጢአት ምልክት ነው። ታዲያ በመልአክ ብስራት ነው የጸነሰችው እኮ ይህች ሴት ወገኖቼ፣ በመልአክ ብስራት ነው የጸነሰችው። በወሩ የእርጉዝ ልብስ አሰፍታ ያሽሟጠጧትን ሁሉ ድብን ማድረግ ነበረባት። እግዚአብሔር ድብን እንድናደርግ አይሰጠንም። እግዚአብሔር ጠላቶቻችንን ለማናደድ ሳይሆን እኛን ለመባረክ ይሰጣል። እግዚአብሔር አንሶ እንዲህ አይነት ጨዋታ አይጫወትም ወገኖቼ። ይሄ ማነስ ምልክት ነው። እግዚአብሔር ትልቅ ነው። እናንተን ልጆቼን ተጠቀሙ ብሎ ነው የሚሰጠን እንጂ ጠላቶቻችሁ እንዲናደዱ አይደለም። ምስጋና ለእግዚአብሔር ይሁን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን። ቸር ሰውን የምትወድ ጌታ ከፍ ከፍ እናደርግሃለን። ስለሰጠህን ጊዜ ስለ በጎ በረከትህ ሁሉ በሰማይ በምድር ክብርም ምስጋናም ለአንተው ይሁን። እንደ ቸርነትህ ጌታ ሆይ ሕይወታችንን ዘመናችንን ሁሉ ለበረከት አድርግልን። ሀገራችንን ሕዝቧን ሁሉ በመልካም አስብልን። በሰማነው ቃል ሕይወታችን፣ ኑሯችን፣ ዘመናችን፣ ጓዳችን ሁሉ የተባረከ ይሁን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።